የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የሐናንያ መጽሐፍ ቅዱስ ተማሪዎች፣ እንደ እግዚአብሔር እርዳታና ደግሞ በበዛልን ምሕረት ታግዘን ዛሬ ላይ ደግሞ መገናኘት ስለቻለን እግዚአብሔርን አመሰግነዋለሁ። እንግዲህ ከኔ ጋር የጀመርነው ክርስቲያናዊ ማማከር ወደ biblical counseling የሚለውን ኮርሳችንን ዛሬም እንቀጥላለን። ዛሬ 9ኛው ሳምንታችን or ክፍለ ጊዜያችን እንደሆነ አስባለሁኝ። በብዙ እግዚአብሔር እየረዳን እንዳለ አምናለሁ። እንግዲህ ያገኛችሁትን ጥቅም ከዚህ ቀደም ከሰጧቸው ኮርሶች ይሄ በጣም የተለየ እንደሆነ አስባለሁኝ። Biblical course መጽሐፍ ቅዱሳዊ ኮርስ አይደለም። በሰው ሕይወት ውስጥ ከዚህ ቀደም እንዳልኩትኝ መፍትሄ እንድንሆን የሚያስችለን፣ በሸክም የምንገባበት፣ ከእውቀት በዘለለ ተግባራዊነትን ጠያቂ ግድባይ የሆነ ኮርስ እንደሆነ አስባለሁኝ። እንደ ኮርስ ብቻም አላየውም። በጣም ትልቅ የሆነ አገልግሎት የምናበረክትበት እንደሆነ ነው የማምነውና ተጠቅማችሁ እንደሆነ በቴሌግራም ቻናላችን ላይ ሀሳብ መለወጥ እንችላለን። Maybe ግራም ያጋባችሁ ነገር ካለ፣ ነገም ከነገ ወዲያ በማማከር አገልግሎት ውስጥም involved ለመሆን ወይ ደግሞ ለመግባት የምታስቡ ሰዎችም ካሉ contact ልታደርጉኝ ትችላላችሁ። Because የዚህ ኮርስ አንዱ ዓላማ ባለንበት አጥቢያ ውስጥ የማማከር አገልግሎት ከሌለ እንዴት ይህን አገልግሎት መጀመር እንዳለብን፣ እንዴት ብዙዎችን መድረስ እንዳለብን እንድታስቡ፣ እንድትጀምሩ ለማበረታታትም ጭምር ነው። መጋቢዎች especially ደግሞ ካላችሁ፣ ቤተክርስቲያን የምትመሩ የምትመግቡ ደግሞ ካላችሁ እናንተ ጋር ያለው ሸክም ወይ ደግሞ ኃላፊነት ትልቅ እንደሆነ አስባለሁ። በአንዲት አጥቢያ ቤተክርስቲያን ውስጥ ሊኖሩ ከሚገቡ office ኦች ወይ ደግሞ የአገልግሎት ቢሮዎች መካከል ትልቁ የማማከር አገልግሎት እንደሆነ አስባለሁ። Because በሰው life ላይ especially nowadays ብዙ አይነት problems ወይ ችግሮችን እያየንበት ያለንበት ሰዓት ነው። በግለሰብ ደረጃ፣ በቤተሰብ ደረጃ፣ ከስራ አንጻር፣ ከትዳር አንጻር፣ በብዙ መልኩ በትምህርት area ላይ ተማሪዎች እና የችግር ሰለባ ያልሆነ ሰው ማግኘት እስከሚከብድ ድረስ ከሊቅ እስከ ደቂቅ እንደሚባለው ማለት ነው። ብዙ ሰው ህይወት ውስጥ psychological፣ spiritual፣ family related የሆኑ የተለያዩ problem ኦች እያየን ያለንበት ሰዓት ስለሆነ ይህን አገልግሎት መጋቢያንን address ማድረግ እፈልጋለሁ፣ መናገር እፈልጋለሁ። ይህን አገልግሎት ባለንበት አጥቢያ ውስጥ መጀመር መቻል አለብን። ስልጠና እየሰጠን ማቋቋም መቻል አለብን። Anyways ዛሬ ባለፈው ያወራሁትኝን የክርስቲያናዊ ምክክር ምንነትን እንደው ጨለፍ ላርጋትና ቀጣዩን ሀሳብ እገባለሁ። የትምህርታችን ርዕሱ ራሱ ክርስቲያናዊ ማማከር biblical counseling or counselor ስለሆነ የክርስቲያናዊ ምክክር ምንነትን በአንድ አረፍተ ነገር እንዳስቀምጥኩላችሁ አስባለሁ። ምን ነበር ያልነው? ክርስቲያናዊ ምክክር ማለት አንድ አማካሪ ለእርዳታ የመጡ ሰዎችን ችግር፣ እነዚህ ለእርዳታ የመጡ ሰዎች ችግር ግለሰቦች ሊሆኑ ይችላሉ። የግለሰብ ችግር ሊሆን ይችላል። የቤተሰብ ችግር ሊሆን ይችላል። የትዳር ችግር ሊሆን ይችላል። ከትምህርት ጋር የተገናኘ፣ ከስራ ጋር የተገናኘ ችግር ሊሆን ይችላል። Psychological ሊሆን ይችላል። መንፈሳዊ ሊሆን ይችላል። ብቻ የትኛውንም ችግር በመጽሐፍ ቅዱስ መሰረት ላይ ቆሞ ተመልካችነት እንዲሁም በመንፈስ ቅዱስ በመታገዝ እርዳታ ሰጭነት ነው እና ሁለቱ ሀሳቦችን እንዲሰመርበት ደምቆ ልባችሁ ጋር እንዲቀር አርጌ ነበር ባለፈው የጨረስኩት። የትኞቹ ሀሳቦች? በመጽሐፍ ቅዱስ ተመልካችነት ችግርንና ለቀረበው ችግር በመንፈስ ቅዱስ በመታገዝ ምላሽ ሰጭነት፣ ሁለቱ important ናቸው። ይሄንን secular counselors or counseling ጋር አታገኙትም። ዓለማዊ የማማከሪያ ወይ ደግሞ ሳይንሳዊ የማማከሪያ መንገዶች ላይ ይህን አይነት ስልጠና የወሰዱ ሰዎች ጋር ሁለቱም ጉዳዮች አታገኟቸው። እዛ ሰፈር ችግር የሚታየው ወይ ተፈጥሯዊ ነው ወይ ደግሞ በዘር የመጣ ነው ወይ አካባቢያዊ ነው በሚል ነው የሚታየው። እኛ ሰፈር ግን ከአካባቢም ከዘርም ከተፈጥሮም ሁኔታ በዘለለ መንፈሳዊ ምንጭ ሊኖረው ይችላል። አንድም ከአጋንንት የመጣ፣ ሁለትም መጽሐፍ ቅዱሳዊ የህይወት መርሆች ሲጣሱ ችግሮች happen ያደርጋሉ የሚል እይታ እንዲኖረን ያደርጋል ክርስቲያናዊ ምክክር። ሁለተኛ ወደኛ የመጡትን ችግሮች የምንፈታበት የግለሰባዊ ወይ ደግሞ በትምህርት በምርምር ያገኘናቸው ቴክኒኮች ብቻ አይደሉም፣ ችሎታዎች ብቻ አይደሉም፣ የወሰነው ስልጠና ብቻ አይደለም ለመፍትሄ እንድንሆን የሚያስችለን። መንፈስ ቅዱስ መፍትሄ ሰጪ አምላክ ነው። አንድ አማካሪ ለመጽሐፍ ቅዱስና ለመንፈስ ቅዱስ ያለው መሰጠት ምርጫ አይደለም፣ የግድ ነው። Mandatory። እሺ፣ ዛሬ እንዲህ ብለን እንቀጥላለን።
የክርስቲያናዊ አማካሪ መሰረታዊ መታወቂያዎቹ የሚለውን አነሳለሁ። As Christian counselor ምን አይነት ማንነት መታወቂያ ወይ ደግሞ መንፈሳዊ ቁመና ሊኖረን ይገባል? እነዚህን ምንም ምርጫ በማይኖር መልኩ ወይ ደግሞ option በሌለው መልኩ የእያንዳንዳችን በማማከር ላይ ለምናሳልፍ ሰዎች ሊኖረን የሚገባ፣ ልናሳየው የሚገባ ቁመና እንደሆነ አስባለሁ። የመጀመሪያው መታወቂያችን ለእግዚአብሔር ቃል ያለው መሰጠት ነው። Commitment to scripture፣ ለእግዚአብሔር ቃል ያለው መሰጠት ነው። ምን ማለት ነው? ለእግዚአብሔር ቃል ያለው መሰጠት ብለን ስንል ይህን ቃል በቃል እንድትጽፉልኝ እፈልጋለሁ። Module ኡ እንደሚደርሳችሁ ባምንም የራሳችሁን ግን note እየያዛችሁ መሄድ እንዳለባችሁ ብዙ ጊዜ ደጋግሜ ስለምናገር እንዲህ ብላችሁ ታስቀምጡልኛላችሁ። ለእግዚአብሔር ቃል ያለ መሰጠት ማለት መጽሐፍ ቅዱስን የእግዚአብሔር እስትንፋስ ያለበት ስልጣናዊ የሕይወት መመሪያ እንደሆነ መቀበል ማለት ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት ስልጣናዊ authoritative የሕይወት መመሪያ እንደሆነ መቀበል ማለት ነው። ምን ማለት ነው? የአንድን ሰው ሕይወት በበላይነት በሙሉ ስልጣን ሊመራ፣ ሊያስወጣ፣ ሊያስገባ የሚችል ብቸኛ መጽሐፍ ቢኖር የእግዚአብሔር ቃል ነው። ይህን accept ማድረግ አለበት። እንደ አማካሪ የእኛንም ሕይወት በተመለከተ፣ የምናማክራቸው ሰዎችንም በተመለከተ፣ ባጋጠሙን የሕይወት ምርጫዎች ላይ፣ ባጋጠሙን ችግሮች ላይ፣ ግራ በተጋባንባቸው ጉዳዮችም ላይ ብርሃን ሊሰጥ የሚችል፣ ምሪት ሊሰጥ የሚችል፣ አቅጣጫን ማስያዝ የሚችል፣ ሕይወታችንን ሊመራ የሚችል መጽሐፍ ነው መጽሐፍ ቅዱስ። Authoritative ነው። ጊዜ የማያስረጀው፣ ዘመን የማይስለውጠው፣ በሁሉም የዓለም ዳርቻ እኩል የትኛውም ቦታም ላይ እኩል ሊያወራ የሚችል፣ ለሁሉም ሰው እኩል መናገር የሚችል ስልጣን ያለው ቃል ነው። Authoritative ማለት ይሄ ነው። እያስቀምጫለሁ handout ኤ ላይ፣ ኃጢአት ባበላሸው በዚህ ምድር ላይ ሰው ሕይወቱን በንጽህና አምላኩንም ደስ እያሰኘ ሊመራበት የሚችልበት መንገድ ቢኖር መጽሐፍ ቅዱስ ብቻ ነው። እንዲህ ያለ commitment፣ እንዲህ ያለ መሰጠት ለመጽሐፍ ቅዱስ አንድ አማካሪ ይጠበቅበታል። እሺ፣ ይሄ ለቃሉ ያለው መሰጠት የሚገለጥባቸውን አቅጣጫዎች ላሳያችሁ። አንድ ክርስቲያናዊ አማካሪ ለቃሉ ያለውን መሰጠት በእነዚህ አሁን በምናገራቸው አቅጣጫዎች ላይ ሊያሳይና ሊያረጋግጥ ይገባል። ለቃሉ ተሰጥቻለሁ ካለ አሁን የማነሳቸው ነገሮች ማሳያና ማረጋገጫ ናቸው። አንደኛ፣ አሁን ያልኩትኝን መልሼ ደግመዋለሁኝ ስተነትን የነበርኩትኝን። የመጀመሪያ ቅዱስ ቃሉን ለመፍትሄ ብቁነትና የበላይ ባለስልጣን አድርጎ መቁጠር የሚል ነው። ቅዱሱን ቃሉን ለመፍትሄ ብቁነት፣ the sufficiency of the scripture፣ ለሰው ልጆች የህይወት ችግር ፍቱን መፍትሄ ሊሰጥ የሚችል መጽሐፍ ነው ብሎ ማመን፣ sufficient። አንዳንድ ጊዜ እዛም እዛም ከመቃረም፣ ከዚህ አድካሚ ከሆነ የህይወት እንቆቅልሽ መፍቻ መልስ ለማግኘት ከምንዳክርበት መዳከር ምልስ የሚያደርገን ትልቅ እውቀት ነው። መጽሐፍ ቅዱስ sufficient ነው። ሰዎች በህይወታቸው ለሚያጋጥማቸው ጥያቄ መጽሐፍ ቅዱስ በቂ መልስ አለው ብሎ ማመን፣ እንዲህ ያለ conviction ሲኖረው መጽሐፍ ቅዱሳዊ አማካሪ የመጀመሪያው መታወቂያውን ይዟል ማለት ነው። ለመጽሐፍ ቅዱስ የመፍትሄ ብቁነትና የበላይ ባለስልጣን አድርጎ መቁጠር ማለት ነው። ምን ማለት ነው? በምክክር ጊዜ የተነሱ ችግሮችን ከቃሉ አንጻር ይመለከታል። ከቃሉ አንጻር መፍትሄ መፈለግ ይጠበቅበታል። ስለዚህ መጽሐፍ ቅዱስ የችግሮቻችን ሰበብ ወይም ምንጭን ያሳየናል፣ የችግሮቻችንን መፍትሄም ይጠቁመናል ማለት ነው። ስለዚህ የቅዱሱን ቃሉን ለመፍትሄ ብቁነት እና የበላይ ባለስልጣን አድርጎ መቁጠር ማለት ይሄ ነው። በምናማክርበት የማማከር ቢሮ ውስጥ ወይ ደግሞ ቤት ውስጥ መጽሐፍ ቅዱስ ትልቅ role ነው ያለው፣ ትልቅ ድርሻ ነው ያለው። ኋላም ላይ በሚቀጥለው ክፍለ ጊዜያችንም ላይ specifically አነሳለሁ መጽሐፍ ቅዱስና ማማከር ብዬ። አሁንም ግን እየነካካውባችሁ ቀዳማ የሆነ እውቀት እየሰጠኋችሁ ሊሄድ፣ በምክክር ሰዓት ላይ መጽሐፍ ቅዱስ ትልቅ role ነው ያለው። አሁን ሳነብ እንዳያችሁኝ አንዱ ድርሻው ምንድን ነው? ከዚህ ቀደም ባለፈው ሳምንት ብያለሁ። የሰዎችን ችግር የምንመለከትበት መነጽር መጽሐፍ ቅዱስ ነው። የሰዎች ችግር መንስኤው ምንጩ Root ኡ ስሩ የቱ ጋ ነው ብለን እንድናቅ የሚያስችለን መጽሐፍ ቅዱስ ነው። ሰዎች ለተፈጠረባቸው የህይወት ትግልና ችግር መፍትሄ ወይ ደግሞ ምላሽ የምንሰጥበት ምንጫችን መጽሐፍ ቅዱስ ነው። Authoritative ነው ማለት ነው። ይሄ ነው። ሁለት፣ ለእግዚአብሔር ቃል የተሰጠ አማካሪ፣ ለእግዚአብሔር ቃል የተሰጠ አማካሪ ከእግዚአብሔር ቃል ጋር የሚጋጩ ዓለማዊ የማማከሪያ መንገዶችን በጽኑ ይቃወማል። ደግመዋለሁ። ለመጽሐፍ ቅዱስ የተሰጠ አማካሪ፣ commitment to scripture ያልኩት ማለት ነው። እንዲህ ያለ ለቃሉ ተሰጭነት ያለው አማካሪ መገለጫው ምንድን ነው? ከእግዚአብሔር ቃል ጋር የሚጋጩ ዓለማዊ or secular የሆኑ የማማከሪያ መንገዶችን በጽኑ ይቃወማል። በምሳሌ ላሳያችሁ እፈልጋለሁ። ከዚህ ቀደም በነበሩን ክፍለ ጊዜያቶች ታስታውሱ እንደነበረ አንዳንድ በሰው ልጅ ሕይወት ውስጥ የሚከሰቱ challenge ኦች ወይ ደግሞ ችግሮች እኛ በምክክር ልንፈታቸው የማንችላቸው ይሆናሉ። በባህሪያቸው የእኛን የምክክር አገልግሎት ፈላጊ ላይሆኑ ይችላሉ። እኛ ጋር ሳይሆን መፍትሄ የሚገኝባቸው ምናልባት ሕክምና ሊሆን ይችላል። ሕክምና መከታተል፣ መድኃኒት መውሰድ፣ ሌላም ሌላም ፈላጊ ጉዳዮች ይኖራሉ። ሕክምና የሚያስፈልጋቸው መድኃኒት የሚያስፈልጋቸው ችግሮች ሲኖሩ ወደዛ መላክን አይቃወምም። መጽሐፍ ቅዱሳዊ አማካሪ ይሄን አይቃወምም። እኛም ክርስቲያናዊ አማካሪዎች ይሄንን suggest እንደምናደርገው ዓለማዊ አማካሪዎችም ከነሱ በላይ ሲሆን ሕክምና ፈላጊ፣ መድኃኒት ፈላጊ፣ ከነርቭ ጋር የተገናኘ የጤና እክል ሆኖ ከተገኘ የግድ medication ካስፈለገ secular አማካሪም ይልካል። ክርስቲያናዊ አማካሪም የሕክምና ጸር አይደለንም፣ የሕክምና ጠላቶች አይደለንም። አይ እኔ ልፈታልህ ስለማልችል ይሄ ያጋጠመ problem especially ከአእምሮ ጋር የተገናኙ ችግሮች፣ ባለፈው ያነሷቸው እነዚህ depression ኖች፣ maybe ADHD ብዬ ያነሳኋቸው አንዳንድ problem ኦች እኛ በምንሰጠው therapy ወይ ደግሞ ምክክር አገልግሎት solution ሊገኝላቸው አይችልም። ምንጩ ትንሽ neurological ም ሊሆን ስለሚችል፣ ከአእምሮ ጋር የተገናኘ፣ ከነርቭ ጋር የተገናኘ hormonal problem፣ ከሆርሞን መዛባት ጋር፣ imbalance of hormone ጋር፣ ከዛ ጋር የተገናኘ ሊሆን ስለሚችል እኛ handle ማድረግ አንችልም። Because የምክር አገልግሎት ሕክምናን አይሰጥም፣ መድኃኒት አያዝም፣ መርፌ አይወጋም። በንግግር ነው ሕክምና የሚሰጠው። Therapy ው በንግግር ነው። በንግግር ሊፈታ የማይችል ከሆነ medication የግድ ይሆናል። እንዲህ አይነት ሰዓት ላይ መጽሐፍ ቅዱስ አማካሪ ይሄማ ከእግዚአብሔር ቃል ጋር ይጋጫል ብሎ ሕክምናን መከልከል የለበትም። ሕክምና አንዱ እግዚአብሔር ፈውስ እናገኝ ዘንድ ያስቀመጠው የፈውስ መንገድ ነው። ይሄ መጽሐፍ ቅዱሳዊም ስለሆነ አይጋጭም ከእግዚአብሔር ቃል ጋር። ነገር ግን ፈጽሞ ለእግዚአብሔር ቃል ባዕድ የሆኑ የማማከሪያ መንገዶች አሉ፣ ከእግዚአብሔር ቃል ጋር የሚጋጩ። For example፣ ለምሳሌ አንዲት ያላገባች ሴት እርግዝና ተከስቶባት እናንተ ጋር መጣች። Pregnancy happen አደረገ፣ አርግዛለች፣ አላገባችም። ከእጮኛዋ ሊሆን ይችላል or ከ somebody ከማንም ሊሆን ይችላል። ይችን ሴት secular አማካሪ ጋር፣ ዓለማዊ አማካሪ ጋር ብትሄድና ክርስቲያናዊ አማካሪ እናንተ ጋር ብትመጣ የሚሰጣት ምላሽ ፈጽሞ ይለያያል። Secular አማካሪ የተፈጠረው ጽንስ እሷን እየረበሸ ካለ፣ ህይወቷን እያናጋ ካለ፣ ብዙ consequence እንዳለው ካየ ወይ ደግሞ ከተነጋገሩ suggest የሚያደርጋት ነገር ምንድን ነው? Abortion ነው። በቃ አስወርጂው ነው የሚላት። Because ካልተወለደው ህፃን ልጅ ይልቅ በህይወት ያለችው የቆመችው ሴት ጤንነት፣ የጀመረችው ህይወት በስነ ስርዓት መቀጠል አለመቀጠል ቦታ ሊሰጠው ይገባል ብሎ ስለሚያምን እዛ ጋር የሚነሱት ነገሮች ምንድን ነው? ልጁ ከተወለደ ትምህርቷን ታቆማለች። Because she's teenager፣ ታዳጊ ልጅ ነች። ገና 18 ዓመት ልትሆን ትችላለች። ትምህርቷ ሊቋረጥ ነው። ከ family የሚመጣባት ተጽዕኖ ይኖራል። ከማህበረሰብ የሚመጣባት pressure ይኖራል፣ ተጽዕኖ ይኖራል። ሌላም ሌላም consequence ኦች ይኖራሉ። Financially ም ደግሞ ልጁን ማሳደግ የምትችልበት ቁመና ላይ ላትገኝ ትችላለች። ይህን ሁሉ ግምት ውስጥ ሲከትና በቃ best option፣ የተሻለው አማራጭ ልጁን abort ማድረግ፣ ማስወገድ ነው ብሎ secular counselor እንደዚህ አይነት suggestion ቀለል ብሎ ሊሰጥ ይችላል። Christian counselor፣ ክርስቲያናዊ አማካሪ abortion ግልጽ በሆነ ቋንቋ ከእግዚአብሔር ቃል ጋር የሚጋጭ practice ልምድ ስለሆነ ምንም አይነት ቅድም የተዘረዘሩት ችግሮች ቢኖሩም፣ በመውለዷ ምክንያት የሚመጣባት ችግር መዘዝ ቢኖርም abortion ን፣ ውርጃን ጽንስ ማቋረጥን በምንም መልኩ recommend አያደርግም። በምንም መልኩ። ለምን? ለእግዚአብሔር ቃል የተሰጠ አማካሪ ከእግዚአብሔር ቃል ጋር የሚጋጩ የማማከሪያ መንገዶችን or practice ን ፈጽሞ በጽኑ መቃወም መቻል አለበት። Compromise የሚባል ነገር፣ ማመቻመች የሚባል ነገር ሊኖር አይችልም። ለምን? ስንነሳ እንዲህ ብለን የተነሳ ነው። መጽሐፍ ቅዱስ የበላይ ባለስልጣን ነው። ከእግዚአብሔር ቃል ውስጥ የሚወጡትን ድምፆች በምንም መልኩ ልንገዳደራቸው፣ ልንደረምሳቸው፣ ልንቋቋማቸው አይገባም። ስልጣናዊ ቃል ነው፣ ሊከበር ይገባል። So እንዲህ ያለ commitment ሊኖረው ይገባል። ይሄን መሰል የሆኑ ብዙ ከእግዚአብሔር ቃል ጋር የሚጋጩ የማማከሪያ መንገዶችን ፈጽሞ ሊያስተናግድ አይችልም። ሌላ ምሳሌ ማንሳት ይቻላል። ይሄ በ everyday life ኣችን ወይ በየዕለቱ ህይወታችን የሚያጋጥሙ ጉዳዮች ስለሆኑ ነው። አንድ ሴት በስራ ዓለም ላይ ያለች ሴት ልትሆን ትችላለች። እናንተ ጋር ትመጣለች። የመጣችበት ምክንያት አለቃዋ ከእሱ ጋር እንድትተኛ እየነዘነዛት ነው ያለው። ይሄን የማትፈጽም ከሆነ ግን የስራ እድገት የሚባል ነገር አታገኝም። ሲቀጥልም ከስራ ልትባረር ትችላለች። ይሄ ነገር stress ሆኖባት ወይ ደግሞ ጭንቀት ሆኖባት እናንተ ጋር ትመጣለች። Okay፣ የ stress ዋ ምክንያት የጭንቀቷ ሰበብ ተገኝተዋል። ግልጽ ነው። እንዲህ አይነት issue ዎች ሲነሱ ረጅም ጊዜ የሚፈጅ የ counseling አይነት አይሆንም። ይሄ በአንድ session handle መደረግ ይችላል። ጭንቀት ውስጥ ገብታለች። Problem ኡ ግልጽ ነው። የ problem ኡ ምክንያት ደግሞ የጭንቀቱ ምክንያት ደግሞ አሁን የተናገርኩትኝ አለቃዋ ለእሷ ያቀረበላት ጥያቄ ነው። ምንድነው real problem? Tension ውስጥ ገብታለች። ከአለቃዋ ጋር ማመንዘር እና survival ን ወይ ደግሞ ህይወትን ማስቀጠል or እምቢ ብላ ከስራ መባረር ወይ ደግሞ የስራ እድገት መከልከል ይሆናል። Biblical counselor ሁልጊዜ መሳሪያ አድርጎ የሚያነሳው ችግሮችን የሚመለከትበት መነጽር መጽሐፍ ቅዱስ ነው ብያለሁ። ይሄ problem ከእግዚአብሔር ቃል አንጻር ነው ይታያል። ምንም problem ይምጣ ይሄ ችግር ከእግዚአብሔር ቃል አንጻር እንዴት መታየት አለበት ነው። የመጀመሪያው ጥያቄ መጽሐፍ ቅዱስ እንዴት ያየዋል ነው። በቃ simple። የመጽሐፉ ሰው የሆነ አማካሪ or የእግዚአብሔር ቃል በሙላት ያለበት አማካሪ dilemma ውስጥ አይገባም፣ ግራ መጋባት ውስጥ አይገባም። ለምን? በግልጽ አማርኛ ማቴዎስ ወንጌል ምዕራፍ 5 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ይቺ ሴት ስለ ጽድቅ ብላ፣ አምላኳን ላለማሳዘን ብላ አለቃዋ ያቀረበላትን ጥያቄ አልቀበልም በማለቷ የሚመጣባት የትኛው problem ስለ ጽድቅ ነው። ሊነግራት የሚገባው ሊያወራት የሚገባው ነገር accept ማድረግ አለባት። መባረርን፣ የስራ እድገትን መከልከልን ስለ ጽድቅ። Maybe secular የሆነው አማካሪ፣ ዓለማዊ የሆነ አማካሪ እንዲህ አይነት issue ዎች ቢነሳበት ስቆ ራሱ ሊመልስ ይችላል። ምን ማለት ነው? It's one time everybody ማንም ሰው የሚያደርገው አይደለም። በአንቺ ተጀመረ እንዴ? ስለዚህ ስራሽን ከምታጪ የእንጀራሽ አሜን የውሃ ገመድ የእንጀራ ገመድሽ ከሚበጠስ ልጆችሽን ሜዳ ላይ ከምትበትኝ አንድ ጊዜ የሚፈጸም ነገር አይደለም። Just do it፣ አርጊው ነው ሊላት የሚችለው። ለምን? መጽሐፍ ቅዱሳዊ እይታና ቁመና የሌለው ስለሆነ ስለ መንፈሳዊ መርሆዎች አይጨንቀውም። ክርስቲያናዊ አማካሪ ግን መጽሐፍ ቅዱሳዊ መርሆዎች መጠበቅ እንዳለባቸው በጽኑ ስለሚያምን ለእግዚአብሔር ቃል የተሰጠ ሰው ስለሆነ ችግሮችን ከእግዚአብሔር ቃል አንጻር ምላሹንም እንዲሁ ከእግዚአብሔር ቃል አንጻር ይመለከታል። እሺ፣ እስካሁን ሁለት ነገር አነሳው። ለእግዚአብሔር ቃል የተሰጠ አማካሪ አንደኛው የቃሉን የመፍትሄ ብቁነትና የበላይ ባለስልጣን መሆኑን ይቀበላል። ሁለተኛ ከመጽሐፍ ቅዱስ ጋር የሚጋጩ ዓለማዊ የማማከሪያ መንገዶችን በጽኑ ይቃወማል። ሶስተኛ በምክክር ሂደት ውስጥ የሚጠቀማቸውን የመጽሐፍ ቅዱስ ጥቅሶች በጥንቃቄ መተርጎም አለበት። ስናማክር የእግዚአብሔርን ቃል እንጠቀማለን። የተለያዩ ጥቅሶችን እናነሳለን፣ ችግሮችን ለማየት መፍትሄም ለማምጣት። በዚህ ሂደት ውስጥ ቃሉን በሚጠቅስበት ሰዓት ግን በብዙ ጥንቃቄ የእግዚአብሔርን ቃል መተርጎም አለበት።
ለቃሉ ትርጉም፣ ለቃሉ እውነት ታማኝ መሆን አለበት። እዚህ ጋር ዝርዝር ነገር ልናገር አልችልም። ከዚህ ቀደም የወሰዳችሁት የመጽሐፍ ቅዱስ የአተረጓጎም መንገድ ወይ ደግሞ ስልት hermeneutics የምንለው ነገር እዚህ ጋር መጠበቅ መቻል አለበት። ብዙ ያስቀመጥኩላችሁ ጥቅሶች አሉ፣ እነሱን ታዩዋቸዋላችሁ። እሺ፣ ሁለተኛው መሰጠት፣ ሁለተኛው መሰጠት፣ የመጀመሪያው የመጽሐፍ ቅዱሳዊ አማካሪ መታወቂያው ለቃሉ ያለው መሰጠት ሲሆን ሁለተኛው ማነሳው ደግሞ ለክርስቶስ ኢየሱስ ያለው መሰጠት ነው። Commitment to Jesus። ይሄ መገለጫው ነው። የመጽሐፍ ቅዱስ አማካሪ፣ I mean biblical counselor፣ ክርስቲያናዊ አማካሪ የሚታወቅበት አንዱ መታወቂያ ለክርስቶስ ኢየሱስ ያለው ምን ማለታችን ነው? ቃል በቃል የጻፍኩትን ነገር እንዲህ ብዬ ላንብብላችሁ። ክርስቲያናዊ አማካሪ በመደበኛም በኢመደበኛም የምክክር ሂደቱ የሰዎችን ትኩረት ወደ ኢየሱስ የሚመራ እንዲሆን ይጠበቅበታል። እደግመዋለሁ። በመደበኛም በኢመደበኛም የማማከር ሂደት የሰዎችን ወይም ደግሞ እርዳታ ፈልገው የመጡ ሰዎች ትኩረታቸውን ወደ ኢየሱስ እንዲሆን፣ ወደ ክርስቶስ እንዲያደርጉት ማድረግ ይጠበቅበታል። ትንሽ እዚህ ጋር ላወራ እፈልጋለሁ። እንዲህ ያለ አማካሪ፣ ክርስቲያናዊ አማካሪ ምን የሚል conviction፣ ምን የሚል እምነት ውስጡ አለው መሰላችሁ? ከዚህ ርዕስ አንጻር በምድር ላይ ሰዎች የሚያጋጥሟቸው የህይወት ውጣ ውረዶችና ችግሮች ወይ ደግሞ ስንክሳር፣ የትኞቹም ችግር መፍትሄ ሊያገኝ የሚችለው አንዱ የችግሩ ምንጭ ኃጢአት ነው። ለሰው ልጆች ሁሉ ችግር ምንጩ ኃጢአት ነው። ለሰው ልጆች ሁሉ ደግሞ ችግር መፍትሄ የሆነው ሰው ሆኖ የተገለጠው የዘላለም አምላክ የሆነው ኢየሱስ ነው ብሎ ያምናል። ይሄ የክርስቲያናዊ አማካሪ የእሱ ብቻ የሆነ አቋምና conviction ነው። እደግመዋለሁ። የሰዎች ሁሉ ችግር መነሻው ኃጢአት ነው። ኃጢአት ላመጣው ጣጣና ወይ ደግሞ የህይወት ውጣ ውረዶች ብቸኛው መልስ ሰው ሆኖ የተገለጠው የዘላለም አምላክ የሆነው ኢየሱስ ክርስቶስ ነው። ስለዚህ ለምክር ፍለጋ ወደሱ የመጡትን ሰዎች ትኩረታቸውን ለችግራቸው መፍትሄ ወደሚያገኙበት ወደ ኢየሱስ ብቻ እንዲሆን መምራት ይጠበቅበታል። ወገኖቼ፣ የክርስቶስ ሞት፣ የክርስቶስ ትንሣኤ፣ የክርስቶስ በአብ ቀኝ መቀመጥ፣ የክርስቶስ ተመልሶ መምጣት፣ እነዚህ መሰረታዊ የክርስቶስ የማዳን ስራዎች ለሰው ልጆች ችግር አይነተኛ የመፍትሄ አካሎች ናቸው። It's amazing. So biblical counselor የሰዎችን እይታ ወደ ክርስቶስ ሞት፣ ወደ ክርስቶስ ትንሣኤ፣ ወደ ክርስቶስ በአብ ቀኝ መቀመጥ፣ ወደ ክርስቶስ ዳግም ምጽአት ትኩረታቸውን መሳብ አለበት። የሚያወራቸው ሰዎች ክርስቲያን ሊሆኑ ይችላሉ፣ ክርስቲያንም ላይሆኑ ይችላሉ። ለሁለቱም ግን ትኩረታቸውን በክርስቶስ ላይ እንዲያደርጉ ማድረግ ይጠበቅበታል። ይኸውላችሁ፣ አንዳንዱ ችግሮቻችን already በክርስቶስ የመስቀል ላይ ሞት መፍትሄና መልስ አግኝተዋል አይደል? በኃጢአቷ ምክንያት ተቅበዝባዥ ለሆነችው እረፍት ላጣችው ነፍስ የሞቱ ጉዳይ ገብቶን እሱን በእምነት ስንቀበል፣ ምትካዊ ሞቱን ለእኔ ነው ብለን ስንቀበል ይቺ ተቅበዝባዥ ነፍሴ አረፈች። በጣም በጣም ይገርማችኋል። መጽሐፍ ቅዱስ ምን ብሎ ያስተምራል? ለክፉዎች ሰላም የላቸውም ይላል አምላኬ ይላል ኢሳያስ ሲናገር፣ ለክፉዎች ሰላም የላቸውም። ከዚህ ቀደም አንዳንድ ያየናቸው የአእምሮ እክሎች ትዝ ካላችሁ ጭንቀት፣ ድባቴን ካያችኋቸው ከምን ጋር ይገናኛሉ? ከስሜት ውጥረት ጋር ይገናኛሉ። Emotional turmoil ነው። ሰላም አይኖረውም። Anxious የሆነ ሰው፣ ጭንቀት ውስጥ የገባ ሰው ሰላም አይኖረውም። ድባቴ ውስጥ የገባ ሰው ባዶነት ይሰማዋል። ህይወት ትርጉም ታጣበታለች። ተቅበዝባዥነትና የህይወት ትርጉም ማጣት ታይበታላችሁ። እነዚህ ነገሮች ከኃጢአት ጋር ንክኪ ያላቸው። መጽሐፍ እንደሚናገረው ለኃጢአተኞች ሰላም የላቸውም። So አንድ ሰው ይህንን የነፍሱን ሰላም፣ የውስጡን እርካታ፣ መደላደል፣ ደስታ ሊያገኝ የሚችልበት ስራ በክርስቶስ መስቀል ተሰርቷል። So biblical counselor ይህንን ሰው ወደ ምን ይመራዋል ማለት ነው? ወደ ክርስቶስ ሲመራው በክርስቶስ በተሰራው ስራ የዘላለም ደስታና ፍስሐ ሊያገኝ የሚችልበትን መፍትሄ ታመቻቹለታላችሁ። So biblical counselor ሁለተኛው commitment ኡ መሰጠቱ ለጌታችን ለኢየሱስ ክርስቶስ ነው። አንዳንዱ ችግሮቻችን ደግሞ አሁን ኢየሱስ በአብ ቀኝ ተቀምጦ በሚሰራው የሊቀ ካህናቱ የማማለድ ስራ፣ የጥብቅና ስራ መፍትሄ የሚያገኙ ናቸው። ወደ ክርስቶስ የአብ ቀኝ አገልግሎት ሰዎችን እንመራዋለን። ለምሳሌ ዕብራውያን ምዕራፍ 4 ምን ይላል? በሚያስፈልጋችሁ ጊዜ ሊረዳችሁ የሚችለውን ጸጋ ለማግኘት በእምነት ወደ ጸጋው ዙፋን ቅረቡ ይላል። ሰው በሕይወቱ ሸክም ሲበዛበት፣ ግራ ሲጋባ፣ ሊቋቋመው የማይችለው የህይወት ማዕበል በነፍሱ ውስጥ ሲያልፍ biblical counselor ወደ ክርስቶስ የአብ ቀኝ አገልግሎት ይመራዋል። ወደ ዙፋኑ ቅረብ፣ የሚረዳህን ጸጋ እሱ ይሰጥሃል። Biblical counselor ትኩረቱ ወደ ኢየሱስ ነው። Solution ያለው ክርስቶስ ጋር ስለሆነ ይሄ commitment ከእናንተ እንዳይጠፋ ስታማክሩ ወደ ክርስቶስ አመላክቷቸው፣ ወደ መስቀሉ አመላክቷቸው፣ ወደ ትንሣኤው አመላክቷቸው፣ ወደ አብ ቀኝ ተቀምጦ ባለበት አሁን እየሰጠ ወዳለው አገልግሎት አመላክቷቸው። ይሄ ብቻ አይደለም፣ ወደ ዳግም ምጽአቱ አመላክቷቸው። አንዳንድ የህይወት ችግሮቻችን ፍጹም መልስ ሊያገኙ የሚችሉት በዳግም ምጽአቱ ብቻ ነው። የፈለገ የምክክር አገልግሎት ይሰጥ፣ ሕክምናም ይሂድ፣ አሉ የተባሉ expert ኦች አማካሪዎች ጋር ይሂድ፣ አንዳንዱ ችግር ክርስቶስ ተመልሶ ካልመጣ በስተቀር መፍትሄ የማያገኙ ችግሮች አሉ። ይሄንን ቁርጣችንን አውቀን መቀመጥ አለብን። በውሸት ድለላ፣ በውሸት ተስፋ የ counseling አገልግሎት አይሰጥም። አንዳንድ የምንሰማቸው የ pain killer ወይ ደግሞ ህመምን ማስታገሻ የመሰሉ ስብከቶች አሉ አደለ? የችግርን አታየውም አይነት የመሳሰሉ፣ በቃ ካሁን በኋላ ቤት ችግር አያንኳኳም አልፎ ይሄዳል አይነት። No, no, no። ችግር በፈረቃ በር ያንኳኳል እንጂ ፈጽሞ ላያንኳኳ የእኛም ቤት አልፎ የሚሄድበት አይነት ነገር የለም። ችግር ለአንዴና ለመጨረሻ ጊዜ ጸጥ ረጭ የሚለው በክርስቶስ ዳግም ምጽአት ነው። So biblical counselor የምክር ፈላጊዎቹን ትኩረት ወደ ክርስቶስ ሞት፣ ወደ ክርስቶስ ትንሣኤ፣ ወደ ክርስቶስ የአብ ቀኝ አገልግሎትና ወደ ዳግም ምጽአቱ ሊመራ ይገባል። እዛ ውስጥ የሰዎች ችግር መፍትሄ እንዳለ ስለሚያምኑ ለክርስቶስ ኢየሱስ ያለ መሰጠት ውስጥ የገባ አማካሪ አሁን በሚለው መልኩ commitment ኡን መሰጠቱን ታዩበታላችሁ። በሚያደርገው ድርጊት፣ በሚያሳያቸው አሁን በምናገራቸው ባህሪያቶች እውነትም ይሄ ሰው ለክርስቶስ የተሰጠ አማካሪ ነው የሚያስብለውን መገለጫዎችን ልንገራችሁ። ለክርስቶስ የሰጠ አማካሪ እነዚህ መገለጫዎች አሉት። አንደኛ፣ ወደሱ የመጡትን ሰዎች ድነት ያላገኙ ከሆነ፣ ከእግዚአብሔር ጋር እርቅ ያልፈጸሙ ከሆነ፣ ወደ አዳኛቸው ወደ መፍትሄ ሰጫቸው ክርስቶስ እንዲመጡ በጥበብ ግብዣ ያቀርብላቸዋል። በጣም wisdom ይፈልጋል፣ ጥበብ ይፈልጋል። Because በ biblical counseling አማኞቹ ብቻ ሳይሆኑ በ recommendation ወይ በሰዎች ማመላከትና ምሪት ጌታን የማያውቁ ሰዎች Muslims ሊሆኑ ይችላሉ፣ ሌላም እምነት ላይ ያሉ ሰዎች ሊመጡ ይችላሉ። እኛ ጋር ሲመጡ እምነት አይተን አይደለም የምናገለግለው። ክርስቲያን ባይሆኑም ልናገለግላቸው ይገባል። ስናገለግላቸው ግን የእኛን እምነት እንዲቀበሉ በግድ አንጫናቸውም። ጴንጤ መሆን አለብህ፣ ክርስቲያን መሆን አለብህ ብለን አንጫናቸውም። በ wisdom በጥበብ መንፈስ ቅዱስ በሚሰጠን ምሪት እነዚህን ሰዎች ወደ ክርስቶስ ሊመጡ የሚችሉበትን ምቹ ሁኔታዎችን እንፈጥረዋለን። እስኪ counseling አንዱ ለ evangelism ያለው ምንድነው contribution አስተዋጽኦ በጣም ትልቅ ነው። በጣም ትልቅ ነው። ያላመኑ ሰዎች ወደ ክርስቶስ እንዲመጡ ያመላክታቸዋል። ክርስቶስን ያላወቁ ሰዎች ከሆኑ በሁለተኛ ደረጃ ደግሞ ሕይወታቸውን በእውነተኛ ደቀ መዝሙራዊ ሕይወት በመኖር በቅድስና ራሳቸውን እንዲመሩ በእግዚአብሔር ቃል ያደፋፍራቸዋል። Because እነዚህ ሁለቱ ነገሮች ደግሜ ላለው አንድ ሰው በሕይወቱ ለሚያጋጥመው የተለያዩ problem ኦችና ችግሮች መፍትሄ የሚያገኝባቸው ስለሆነ፣ ለምሳሌ ሁለተኛው ላይ ልምጣ። በክርስቶስ ያመነ ሰው ራሱን በእግዚአብሔር ፍርሃትና በቅድስና እንዲመራ ማደፋፈር አንዱ የመጽሐፍ ቅዱሳዊ አማካሪ ኃላፊነት ነው። ለምንድን ነው ይሄን የምልበት ምክንያት? አንዳንዱ በሕይወታችን የሚያጋጥሙን problem ኦች እንደ ቅዱሱ ቃል ስርዓትና እንደ ቅዱሱ ቃል መርህ ካለመኖር የተነሳ የሚመጡ problem ኦች አሉ።
ግልጽ የሆኑ problem ኦች በእግዚአብሔር ቃል ላይ ማየት ትችላላችሁ። ሰው በእግዚአብሔር ላይ ሲያምፅ፣ በቅዱሱ ቃል ላይ ሲያምፅ ምላሹ ቀላል አይደለም። Judgment አለ፣ ፍርድ አለ፣ punishment አለ፣ ቅጣት አለ። አሁን በዚህና በዚያ መልኩ እግዚአብሔር በቃሉ ላይ ስላመፅን ይቀጣናል ብዬ ዝርዝር ባልሄድበትም በቃሉ ላይ ማመፅ ግን ከቃሉ የህይወት ስርዓት፣ ከእግዚአብሔር መንግስት የአኗኗር ስርዓት ውጪ መሆን የራሱ የሆነ punishment ቅጣት አለው። Biblical counselor ምንድን ነው የሚያደርገው? ሰዎች በእግዚአብሔር ህይወትና በረከት እንዲጠበቁ ካስፈለገ በቅዱሱ ቃል ስርዓት መኖር እንዳለባቸው ማሳየት አለበት። ትዝ ይላችኋል፣ አንደኛ ዮሐንስ ምዕራፍ 5 ላይ እንዲህ የሚል ቃል አለ። ቅጥርን የሚያፈርሰውን እባብ ትነድፈዋለች የሚል አለ። ቅጥር ማፍረስ ማለት ልንመላለስበት ከተገባው ከእግዚአብሔር ቃል ስርዓት ውጪ፣ ከእግዚአብሔር መንግስት አኗኗር ውጪ መሆን ማለት ነው። አማኝ ቅጥር አለው። አማኝ ሊኖርበት የሚገባ የህይወት ክበብ አለው። Rebel አድርጎ አምጾ ከዛ ቅጥር መውጣት የለበትም። የሚወጣ ከሆነ ግን እባብ ትነድፈዋለች። That means በአጋንንት ተጽዕኖ ወይ ደግሞ በአጋንንት ጥቃት ውስጥ ሊወድቅ የሚችልበት እድሎች አሉ። ስለዚህ እግዚአብሔር ባሰመረልን የህይወት የቅድስናና የጽድቅ የህይወት ክበብ ውስጥ ራስን ማስገኘት አለብን። አለበለዚያ ከዛ ስንወጣ ወይ ደግሞ ከዚህ ከህይወት ክበብ ስንወጣ የሚመጡብን ጥቃቶች ወይ ደግሞ attack ኦች ቀላል ላይሆኑ ስለሚችሉ፣ ስለዚህ biblical counselor፣ መጽሐፍ ቅዱሳዊ አማካሪ ሰዎች በተቀበሉት ህይወት ውስጥ ራሳቸውን ሁልጊዜ እንዲያኖሩ፣ እንዲጠብቁ ማደፋፈር መቻል አለበት። ይሄ ለክርስቶስ ካለው መሰጠት የተነሳ የሚያሳየው ጉዳይ ነው፣ መገለጫው ነው። ለ Christ፣ ለክርስቶስ ያለው መሰጠት በዚህ መልኩ ይገልጣል። ያላመነው ሰው ወደ ክርስቶስ እንዲመጣ ያሳያል። ያመነው ሰው በክርስቶስ ህይወት ውስጥ እንዲኖር ያበረታታል፣ ያደፋፍራል፣ እንዲሁም exhort ያደርጋል። ሶስተኛ ለእግዚአብሔር ቃል ያለ መሰጠት፣ ለክርስቶስ ያለ መሰጠት። ሶስተኛ ከፍቅር ለመነጨ ተንከባካቢነት መሰጠት። ከፍቅር ለመነጨ ተንከባካቢነት መሰጠት፣ commitment to care ብየዋለሁ። ሰዎችን ለመንከባከብ የሆነ መሰጠት ከፍቅር የመነጨ። እኔ ምን አምናለሁ? ከዚህ ቀደም ደጋግሜም እንደተናገርኩትኝ በማማከር አገልግሎት ውስጥ ከየትኛውም ክህሎት እንዲሁም እውቀት በፊት ሊቀድም የተገባው ትልቁ ነገር ከእግዚአብሔር ዘንድ የምንቀበለው ሸክም ነው አይደል? የ counseling አገልግሎት፣ የምክር አገልግሎት ሙያ አይደለም፣ profession አይደለም፣ profession አይደለም። የሆነ የስልጠና ማዕከል ገብተን የምንቀስመው እውቀትም አይደለም። ከሁለቱም ከሙያውም ከክህሎቱም ከእውቀቱም በፊት ሊቀድም የሚገባው ነገር በዚህ አገልግሎት ውስጥ ለመሳተፍ ይህ ጸጋ ይሄ ሸክም አለኝ ወይ የሚለው። ሸክም ሁልጊዜ ምን ይፈጥራል ካላችሁ መሰጠትን ይፈጥራል። ስለዚህ ክርስቲያናዊ ማማከር በሸክም የምንገባበት አገልግሎት እንጂ ሙያ profession አይደለም። በዓለማዊ ሰፈር ሰዎች አንድን ሙያ የገንዘብ ማግኛ መስክ አድርገው ሊወስዱት ይችላሉ። Just to make money። ይሄ ግልጽ ነው። Accounting ቢማር፣ ሶሲዮሎጂ ቢማር፣ የትኛውም የትምህርት ዘርፍ ላይ የሚገባው እንጀራ ሊያገኝበት ነው። Even counseling itself የማማከርንም counseling psychology የሚባለውን የትምህርት ዘርፍም ሲመርጥ ነገ ከነገ ወዲያ ቢሮ ከፍቼ ህይወቴን የምመራበት ገንዘብ ማገኝበት ነው ብሎ አስቦ ነው የሚገባው። ይህም ብዬ ስናገር የ counseling አገልግሎት ያለ ገንዘብ መሰጠት አለበት እያልኩኝ አይደለም ያለሁት። Freely መሰጠት አለበት የሚለውን ብቻ አይደለም እያወሩ ያለሁት። ሰዎች ቢሮ ከፍተው ገንዘብ እያገኙ ሊያገለግሉበት ይችላሉ። Even Christians፣ ክርስቲያን አማካሪዎች አሉ። በውጭ ዓለም በእኛም ዓለምም ቢሮ ኖሯቸው ክፍያ እያስከፈሉ ሰዎችን የሚያማክሩ። My point እንጀራ በላበታለሁ ገንዘብ አገኝበታለሁ ከሚለው በፊት መቅደም ያለበት ሰዎችን ለመርዳት፣ ሰዎችን ለመንከባከብ፣ ሰዎችን ለማገዝ እግዚአብሔር የሰጠኝ ሸክም አለው ወይ ነው። ሸክም እንዳለው ሲያውቅ ነው እንዲህ አይነት ኮርሶችን፣ ስልጠናዎችን፣ የተለያዩ ራስን የማሳደጊያ እውቀቶችን የሚቀስመው። First thing የመጀመሪያው መቅደም ያለበት ግን burden ሸክም የሚባለው ጉዳይ ነው። እኔ ምንድን ነው እማምነው በዚህ ርዕስ ሳልወጣ ማለት ነው፣ በማማከር ለማገልገል መፈለግ ማለት ብያለሁ ለራሴ፣ በማማከር ለማገልገል መፈለግ ማለት ሰዎችን በፍቅር ለመቅረብና ለመንከባከብ መፈለግ ማለት ነው።
አማካሪ መሆን እፈልጋለሁ ሲል አንድ ሰው ምን እያለ ነው ያለው? ሰዎችን በፍቅር ልቀርባቸው፣ ሰዎችን ልንከባከባቸው፣ ቁስላቸውን እንደ ራሴ ቁስል አድርጌ ልወስድ፣ ሸክማቸውን እንደ ራሴ ሸክም አድርጌ ልሸከምላቸው፣ አብሬያቸው ላለቅስ፣ አብሬያቸው ልጎዳ ፈቅጃለሁ ማለት ነው። By the way, counseling የግድ ይሄን ይፈልጋል። Can you imagine በብዙ የህይወት ስብራት ውስጥና በነፍስ ቁስል ውስጥ የገባ ሰው ህመሙን ሲያወራችሁ፣ እያለቀሰ ሲያወራችሁ እናንተ ጋር እኮ የሚጋባ ህመም እኮ አለ። Maybe አማካሪው 1 ሰዓት 30 ደቂቃ 40 ደቂቃ ህመሙን አውርቶ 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 ሲጨርስ እረፍት ይሰማዋል። በቃ አራገፈ። ልክ እንትን ምንድን ነው ድንጋይና አሸዋ የተሸከመ መኪና መዳረሻው ጋር ደርሶ አሸዋውን ካገላበጠ በኋላ እኮ አሸዋ ይዞ ሲመጣ እንደነበረው እኮ አይደለም ቀስ ብሎ የሚመጣው፣ ነፃ ሆኖ ከዛ በኋላ ጭሱን እኮ እያቦነነ ይሄዳል። አንዳንድ የምክር ፈላጊ እንደዛ ነው የሚሆነው። ሸክም ተሸክሞ ይመጣል። በቃ እንደዚህ እንትን ብሎ ጎብጦ ይመጣል። Then እናንተ ጋር ያሸክማችኋል። ከዛ ይላል። መፍትሄ እንኳን ሳትሰጡት ማለት መፍትሄ ሳትሰጡት ጆሮአችሁን ስለሰጣችሁት ብቻ፣ እህ ብላችሁ ስላደመጣችሁት ብቻ relief ያገኛል። Then እናንተ በተራችሁ ደግሞ ትታመማላችሁ። ሸክሙን ወሰዳችሁ እናንተ። ማማከር አገልግሎት ለመሰቃየት ራስን መስጠት እኮ ነው። Entertain አይደረግም። የሰውን ችግር ሰምታችሁ እኮ ልትስቁ አትችሉም፣ ልትዝናኑ አትችሉም። ቤታችሁ ስትገቡ እኮ ፊታችሁን ጥላችሁ ትገባላችሁ። ሚስታችሁ ወይ ደግሞ ባላችሁ ሲያገኛችሁ ምንድን ነው ፊት እንደዚህ ሆነው ትባላላችሁ። ምግብ መብላት አንዳንዴ ያቅታችኋል። እኔ እንደዛ የሆንኩባቸው ማልረሳቸው ጊዜያቶች አሉ። ሳወራው ራሱ እያለቀስኩኝ የማወራው፣ ምግብ ለመብላት ራሱ ያቅትሃል። ያን ነገር ሰምተህ በዛች እህት ላይ በዛ ወንድም ላይ ያለፈውን የህይወት ስቃይ ሰምተህ እንዴት ብለህ እህል ይበላልሃል? ምን እያልኩ ነው ያለሁት? ሰዎችን በፍቅር ለመንከባከብ የሚፈልግ ልብ ከሌለህ አማካሪ መሆን አትችልም። Because ማማከር ከፍቅር የመነጨ ተንከባካቢነት ነው። በማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ አሁን የምናገረውን ሀሳብ በጥሩ ሁኔታ የሚያበራልኝ ወይ ደግሞ የሚያሳያችሁ አንድ ክፍል አለ። ማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ ምን ይላል? ስለ ኢየሱስ ነው የሚያወራው። ብዙ ሕዝብ ባየ ጊዜ ይላል እረኛ እንደሌላቸው በጎች ተጥለው ተጨንቀውም ነበረና አዘነላቸው ይላል። ሲያያቸው የተጣሉ ናቸው። ሲያያቸው የተጨነቁ ናቸው። Like ያመሳሰላቸው እነዚህን ሰዎች እረኛ የሌለው በግ፣ ተቅበዝባዥ በግ ማለት ተቅበዝባዥ፣ መጋቢ የለውም፣ አሰማሪ የለውም፣ አስወጪ አስገቢ የለውም። ይህን በግ ዝም ብሎ ይታያቸዋል። ኢየሱስ ህዝቡን እንደዛ ባለ መልኩ ነው ያያቸው። ጭንቀት ውስጥ ያለ ህዝብ ነው። ተጥለው ያሉ ህዝቦች ናቸው። Then he moved with compassion፣ አዘነላቸው። እቺ ልብ ነች ለአማካሪ የምታስፈልገው፣ የክርስቶስ ልብ፣ የክርስቶስ የሚያዝን፣ የሚራራ፣ የሚያፈቅር ልብ። የምክር አገልግሎት ከልብ ይጀምራል። ከክህሎት አይጀምርም፣ ከ skill አይጀምርም፣ ከልብ ይጀምራል። ከህይወት ይጀምራል። ከሸክም ይጀምራል። ከርህራሄ ይጀምራል። Empathy፣ የሚራራ፣ በሰው ጫማ ውስጥ ራስን ማስገባት፣ በሰው ህይወት ውስጥ ራስን ማስገባት። እሷ የርህራሄ ልብ፣ ከፍቅር የመነጨ ልብ የአማካሪ ሰው ሊኖረው የሚገባ commitment ነው። ቀላል እንዳልሆነ አውቃለሁ። አሜን። የ counseling ን course ስለወሰዳችሁ ሸክም ሊኖራችሁ እንደማይችል አውቃለሁ። እግዚአብሔር የሚሰጠው ጉዳይ ነው። ከዚህ ቀደም እንዳልኩትኝ ከጸጋ ስጦታዎች መካከል በዝርዝር ጳውሎስ ከዘረዘራቸው ጸጋ ስጦታዎች መካከል አንዱ የምናገኘው የምክር ጸጋ፣ የአማካሪነት ይህን grace እግዚአብሔር ካልሰጠን፣ ይህንን ልብ እግዚአብሔር ካልሰጠን በጣም በጣም ከባድ ነው። ጸጋው ለሌለው ሰው ይሄ አሁን የምለው ነገር ምን በወጣኝ ነው የሚለው። የራሴ ስንት ችግር እያለ፣ የራሴ ስንት አበሳ እያለ ደግሞ ሌላ ተጨማሪ ሸክም ራሴ ላይ ልጫን ለምን ብዬ። ያለ ሸክም አትችለውም። Actually የምክር አገልግሎት ብቻ ሳይሆን የትኛውም አገልግሎት ያለ burden ያለ ሸክም አታረገውም። ሳምንት ሁለት ሳምንት ትሄዳለህ፣ ነዳጅ እንዳለቀው መኪና ግን ትንተፋተፋለህ፣ አትቀጥልም። So ሸክም ርህራሄን ይፈጥራል። ሸክም መሰጠትን ይፈጥራል። ይህን ጥቂት ብያችሁ ልጨርስ። ይሄ አሁን የምናወራበት ፍቅርና እንክብካቤ ራሱን የሚገልጥባቸው መንገዶች አሉ። አንዷን ብቻ ላወራና እንጨርሳለን። እያወራ ያለሁት ምንድን ነው? መጽሐፍ ቅዱሳዊ አማካሪ biblical counselor ሊኖረው የሚገባ መሰጠት ነው። ለቅዱስ ቃሉ ያለ መሰጠት፣ ለክርስቶስ ያለ መሰጠት፣ ከፍቅር ለመነጨ እንክብካቤ ያለ መሰጠት። ለርህራሄ ራሱን የሰጠ ሰው ወይ ደግሞ በፍቅር የተሞላ አማካሪ በዚህ መልኩ ፍቅሩና እንክብካቤው ይገልጻል። አንደኛ የጊዜ መስዋዕትን በመሰዋት ፍቅራችንን እንክብካቤያችንን እንገልጻለን። Time sacrifice፣ ጊዜ ትሰዋለህ። ለአንድ ሰው ፍቅር ሲኖርህ፣ ለአንድ ሰው ርህራሄ ልብ ሲኖርህ ጊዜን ትቆርሳለህ። ምን ማለት መሰላችሁ? ከዚህ ቀደም እንዳልኩትኝ የማማከር አገልግሎት መደበኛ ነው። አንደኛው አቅጣጫው አይደል? መደበኛ ነው ብዬ ስል ቀጠሮ ሰጥተህ ሰኞ ከሰዓት በኋላ 8 ሰዓት 9 ሰዓት እዚህ ቦታ እንገናኝ ብለህ የምንሰጠው አገልግሎት አለ። አንዳንዱ የማማከር ደግሞ አገልግሎት ኢመደበኛ ነው። ከዚህ ቀደም ሶስት የምክር አይነቶችን አሳይቻችኋለሁ። Accidental የሆነ፣ ድንገተኛ የሆነ፣ አደጋዊ የሆነ የማማከር አይነት ብያቸዋል። Accidental ነው፣ አልታሰበበትም። ድንገት ስልክ ይደወልልሃል፣ ወይ ደግሞ ድንገት የሆነ ሰው አንተ ጋር ይመጣል። እከሌ የሆነ ችግር ውስጥ አለ፣ እባክህ ድረስለት የሚል accidental የሆኑ እንትኖች ምንድን ነው ነገሮች happen ያደርጋሉ። ኢመደበኛ ነው ይሄ፣ አላሰብክበትም። እንዲህ ባለ ሰዓት ላይ ለዛ ሰው ትደርስለት ዘንድ በትዳር፣ በስራ ወይ በሆነ አቅጣጫ ችግር ውስጥ የገባ ሰው ነው። ልክ እንደምን መሰላችሁ፣ ጎረቤታችሁ ላይ እሳት አደጋ ይነሳል፣ ቤቱ ይቀጣጠላል። እሳቱ የተነሳው 6 ሰዓት ላይ ነው። ከሌሊቱ 6 ሰዓት እንቅልፍ ውስጥ ነው ያለኸው። እሳቱ ሲነሳ እኔ እርግጠኛ ነኝ የትኛውም ሰው ሌሊት ነው ልነሳና ልረዳው አልችልም፣ ምቹ አይደለም ወቅቱ፣ ላግዘው አልችልም አይልም። ለተነሳው አደጋ የቻለውን ያክል አስተዋጽኦ ለማበርከት ከአልጋው ይነሳል። ቅዝቃዜ ሊሆን ይችላል፣ ዝናብ ሊሆን ይችላል፣ ምንም ሊሆን ይችላል። በችግር ውስጥ የወደቀውን ድንገተኛ በሆነ ጥቃት ውስጥ ለወደቀው ሰው ይደርስለት ዘንድ ከመኝታው ይነሳል። የጊዜ መስዋዕት ማለት ይሄ ነው። ከፍቅር የመነጨ እንክብካቤ ውስጥ ሲገባ ለሚቀርብልህ የእርዳታ ጥሪ ምላሽን ትሰጣለህ። Reluctant አትሆንም ማለት ዝንጉ፣ ቸል ባይ፣ ምን አገባኝ፣ ይደርሳል፣ ነገ ከነገ ወዲያ አትልም። Urgent ነው ጉዳዩ፣ አጣዳፊ ነው። So ጊዜህን ሰውተህ ዋጋ ከፍለህ። በእኔ ጳውሎስ ይገርመኛል። አሁን በምናገርበት ጉዳይ ላይ ምን ይላል መሰላችሁ? ዋጋ መክፈል ላይ እኔ ስለ እናንተ አለ ገንዘቤን እንኳን እከፍላለሁ። ገንዘብን ብቻ አይደለም ያለው፣ ተሰሎንቄ ምዕራፍ 2 ላይ ደግሞ ነፍሳችንን እንኳን ስለ እናንተ ልንከፍል በጎ ፈቃዳችን ደስታችን ነበር። ይከፍላል። ከፍለን እናገለግላለን። ተከፍሎን እናገለግላለን የሚለው እንዳለ ሆኖ ከፍለንም ደግሞ ጊዜያችንን ከፍለን። Biblical counselor ከፍቅር የመነጨ ተንከባካቢነት ሲኖረው this much መሰጠት ይኖረዋል። ሁለተኛ ከቃል የዘለለ ተግባራዊ ተንከባካቢነት መገለጫ ይሆናል። ከቃል የዘለለ ተግባራዊ ተንከባካቢነት ማለት እንደው ያንን ሰው የሚያሞቀው፣ ያንን ሰው የሚረዳው፣ ያንን ሰው የሚንከባከበው በንግግር ብቻ አይደለም። ከንግግር ባለፈ አቅም በፈቀደ መጠን የዛን ሰው ችግር ሊፈታ የሚችልበትን እርምጃዎችም ይወስዳል። ኢየሱስ እረኛ እንደሌላቸው በጎች አይቶ አዘነላቸው ብሎ አያቆምም። ይሄ ሐዘኔታ የፈጠረበትን ደግሞ ተግባር ቀጥሎ ሲያደርግ ትመለከታላችሁ። ወደ ሰዎች ሕይወት ይገባል። ሊያደርግ የሚችለውን ነገር ያደርጋል። ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 3 ላይ እንደነገረን ነው። ወንድሞቼ ሆይ አለ፣ ልጆቼ ሆይ አለ፣ በቃል ብቻ አንዋደዳለን። Biblical counselor የቃል therapy ብቻ፣ የቃል ሕክምና ብቻ፣ የቃል ምክክር ብቻ የሚሰጥ አይደለም። Action oriented ነው። ተግባር በሚፈልግ መልኩ ተገላጭ የሆነ የእርዳታን ስራ በዛ ሰው ህይወት ውስጥ ላይ action መውሰድ ባለበት ላይ action ይወስዳል። ዛሬ እንዲህ ነው እንግዲህ እንድናወራ እየተፈለገው ማለት ነው።
የክርስቲያናዊ አማካሪ መታወቂያዎች ብለን የተነሳ ነው። ሶስት መታወቂያዎችን አየን። ለቅዱስ ቃል ያለ መሰጠት፣ commitment to scripture፣ ለክርስቶስ ኢየሱስ ያለ መሰጠት አይደል? Commitment to Jesus Christ። ሶስተኛ ከፍቅር ለመነጨ ተንከባካቢነት መሰጠት፣ commitment to care። ሶስቱ መታወቂያችን ናቸው። ግን ሶስት ብቻ አይደሉም። የመጨረሻው ክፍለ ጊዜያችን የምንዘጋው ቀጣዩን የመጽሐፍ ቅዱሳዊ አማካሪ መታወቂያዎቹን አነሳና ማሳረጊያ የማደርገው ቅዱሱ ቃል፣ መንፈስ ቅዱስና ጸሎት በምክር ሂደት ውስጥ ያላቸውን ድርሻ በትንሹ ቀንጨብ አድርገን አይተን ነው 10ኛውን ክፍለ ጊዜ የምንጨርሰው። እግዚአብሔር የተባረከ ይሁን። ብዙ እንደጠቀማችሁ አምናለሁ፣ አስባለሁ። እግዚአብሔር ከዚህ በላይ ይረዳችሁ ዘንድ ለእናንተ ጸሎቴ ነው። ተባረኩ። God bless.